ተስፋ፣ መከራ፣ ጸሎት በዶክተር ምንተስኖት ወልደ አማኑኤል ከተጻፈ ጥሞና የተሰኘ መጽሐፍ የተወሰደ። በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ። ሮሜ ምዕራፍ 12 ቁጥር 12። ክርስቶስን መከተል የሚያካትታቸው ሦስት ነገሮችና በእነዚህ ሦስት ነገሮች የክርስቶስ ተከታይ ኃላፊነቶች ምን እንደሆኑ በሮሜ ምዕራፍ 12 ቁጥር 12 ላይ በግልጽ ተጽፎ ይገኛል። ጳውሎስ ለሮሜ ሰዎች የተለያዩ የምክር ቃሎች በዘረዘረበት በዚህ ምዕራፍ ስለ ተስፋ፣ መከራና ጸሎት እንዲህ ይናገራል። አንደኛ፣ በተስፋ ደስ ይበላችሁ። ተስፋ ደስ የሚያሰኝ ነገር ነው። በይበልጥ የተስፋ አምላክ በሰጠን ተስፋ ከደስታ ውጪ ምን ሊሰማን ይችላል? ስለዚህ ጠዋትና ማታ የማይጠፋውን ተስፋ እያሰብን ልንደሰት፣ እግዚአብሔርን ልናመሰግን ይገባል። ጌታ የአጭር ጊዜ ተስፋ ሰጥቶናል። ነገር ግን የረዥም ጊዜ ተስፋም ያለን ሰዎች ነን። ለአጭር ጊዜ በዚች ምድር እያለን ስንወድቅ ሊያነሳን፣ ማለዳ ማለዳ ምሕረቱን ሊያበዛልን፣ ከመከራ ሊያድነን፣ በችግራችን ከጎናችን ሊቆም ሊባርከን ብዙ ተስፋ ሰጥቶናል። ተስፋን የሰጠው ደግሞ የታመነ ነው። ደግሞ ለረዥም ጊዜ ሰማያዊ ርስት ሊያወርሰን፣ ከሞት ባሻገር ያለውን ሕይወት ሊሰጠን ተስፋ ገብቶልናል። ጌታ ኢየሱስ ወደ ሰማይ ማረጉን በአብ ቀኝ የመቀመጡን ምክንያት ሲነግረን ሄጄ መኖሪያ አዘጋጅላችኋለሁ ብሎናል። ከዚህ የበለጠ የሚያስደስት ተስፋ ከየት ይመጣ ይሆን? ሁለተኛ፣ በመከራ ታገሱ። ተስፋውን እየጠበቅን እያለ በየመንገዱ የሚያጋጥሙ መሰናክሎች ይኖራሉ። ነገር ግን ተስፋውን ትኩር ብሎ የተመለከተ ሰው መሰናክሎቹን በትዕግስት ያልፋቸዋል። ባለፉት ዘመናት የነበሩት የሃይማኖት አባቶቻችን ሁሉም በመከራ አልፈዋል። ትዕግስት ደግሞ መሳሪያቸው ነበር። ስለዚህ መከራ ሲገጥማቸው በትዕግስት አለፉ። ሶስተኛ፣ በጸሎት ጽኑ። ከተስፋው አምላክ ጋር በመከራ ውስጥ ከሚረዳቸው ከአምላክ ጋር የጠበቀ ግንኙነት ይኑራችሁ። የግንኙነቱ መንገድ ደግሞ ጸሎት ነውና ሳታቋርጡ ጸልዩ። በዛሬይቱ ቤተ ክርስቲያን የምንኖር ክርስቲያኖች በተስፋ ሐሴት ልናደርግ፣ በእምነታችን ምክንያት የሚመጣብንን መከራ ልንታገስ፣ በጸሎት ልንጸና ይገባል። ጸሎት። እርዳኝ አምላኬ ሆይ፣ በተስፋ ደስ እንዲለኝ፣ በመከራ እንድታገስ፣ በጸሎት እንድጸና። አሜን። ዛሬ በጌታ በኢየሱስ ክርስቶስ ስም ሁላችንም በተስፋ ደስ እንዲለን፣ በመከራ ደግሞ እንድንታገስ፣ በጸሎት ደግሞ እንድንጸና ኃይልና ጉልበት ከእግዚአብሔር ከአምላካችን ለሁላችን ይለቀቅ። በጌታ በኢየሱስ ክርስቶስ ስም ቀናችሁ የተባረከ ይሁን።